የዱር ሕይወት፣ የዱር ሕይወት።
ይህ Mountains Media and Communication ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚያቀርብላችሁ ፕሮግራም ነው።
የዱር ሕይወት፣ የዱር ሕይወት።
ሰላም ጤና ይስጥልን፣ እንደምንሰነበታችሁ። የዓለም ሬንጀሮች ቀን በዓልና የአረንጓዴ አሻራ ፕሮግራም በሲንቅሌ ቆርኬዎች መጠለያና በአቢጃታ ሻላ ሐይቆች ብሔራዊ ፓርክ ተካሂዷል። የዛሬው ፕሮግራም በዚህ ላይ ትኩረት ያደርጋል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት የምንጋብዘው የፕሮግራሙ ዋና አዘጋጅ አስቻለው ጌታቸውና አርታኢ አበበ ታደሰ በጋራ በመሆን ነው። ሬንጀሮች ለተፈጥሮ ሀብት ጥበቃ እስከ ሕይወት መስዋዕትነት የሚከፍሉ ባለሙያዎች ናቸው። የሰው ልጅ ያለ ተፈጥሮ መኖር ስለማይችል ይህ የመጥፋት ስጋት የተጋረጠበት የተፈጥሮ ሀብት ተጠብቆ ለትውልድ እንዲተላለፍ ሬንጀሮች ከሕገ ወጦች ጋር እስከ ሕይወት መስዋዕትነት በመክፈል ለተፈጥሮ ሀብት ጥበቃ ዘብ ቆመዋል። ይህን መስዋዕትነታቸውን ለመዘከርና ለሙያቸው እውቅና ለመስጠት በየዓመቱ ጁላይ 31 ዓለም አቀፍ የሬንጀሮች ቀን ይከበራል። ዘንድሮም 30 በ30 በሚል መሪ ቃል በዓሉ በዓለም አቀፍ ደረጃ ተከብሯል። የኢትዮጵያ የዱር እንስሳት ጥበቃ ባለስልጣን ከአረንጓዴ አሻራ ጋር በማቀናጀት በዓሉን ከመሪ ቃሉ ጋር በማስተሳሰር በሲንቅሌ ቆርኬዎች መጠለያ በችግኝ ተከላ አክብሯል። መሪ ቃሉ 30 በ30 የሚለው እንደ አውሮፓውያን አቆጣጠር በ2030 በዓለም አቀፍ ደረጃ ሀገራት የቆዳ ስፋታቸውን 30% የጥበቃ ቦታ ማድረግ ወይም በደን መሸፈን ይኖርባቸዋል የሚል ነው። ኢትዮጵያም እንደ ሀገር ይህን ግብ የማሳካት ኃላፊነት እንዳለባት አቶ ኩመራ ዋቅጅራ የኢትዮጵያ የዱር እንስሳት ጥበቃ ባለስልጣን ገልጸዋል።
የሬንጀሮችን ቀን በዓል ነው የምናከብረው። ለምን ቀጥሎ የምንሰራውን ስራ ራሱ እንድንሰራ ይህንን እድል የሰጡን፣ ይህንን እድል ደግሞ ሲሰጡን ዝም ብሎ አይደለም፣ በመስዋዕትነት ነው። የህይወት መስዋዕትነት፣ የአካል መስዋዕትነት በመክፈል ነውና ሁላችንም በዚሁ ዕለት ይሄ በዓለም አቀፍ ደረጃ የሚከበር በዓል ነው። ዘንድሮ ደግሞ ለበዓሉም የተሰጠው መሪ ቃል 30 በ30 የሚል ነገር ነው። ይሄ በጣም ትልቅ ትርጉም አለው። ለምንድን ነው የሬንጀሮች ቀን 30 በ30 የሚል መሪ ቃል የተሰጠው ከተባለ፣ እንግዲህ ኢትዮጵያን ወክሎ ኢትዮጵያም ቃል የገባችውን 30 በ30 የሚለውን ነገር የሚያስፈጽሙልን የተከበሩ የብዝሃ ሕይወት ዋና ዳይሬክተር በዚህ በዓል ላይም እንዲታደሙ በዋናነት የተገኙት ይህንኑ መሰረት አድርጎ ነው። ከ5 ዓመት በኋላ በአውሮፓን አቆጣጠር በ2030 የምድራችን በ30% ተሸፍኖ የማይጠበቅ ከሆነ ዓለም በአየር ንብረት ለውጥ አደጋ እንደዚሁም በብክለት ከሁሉም በላይ ደግሞ በብዝሃ ሕይወት እልቂት ትጋለጣለች። ይሄ ደግሞ ሆነ ማለት ቀጥሎ የሰው ልጅ በዚህ ፕላኔት ላይ የመኖር ዕጣ ፈንታው በጣም አደጋ ላይ ይወድቃል። ስለዚህ በ2030 የምድራችን 30%ቱ በጥበቃ ቦታዎች መሸፈን አለበት የሚል ነገር ነው። ትልቅ ግብ ነው። ይሄ የዓለም ግብ ነው። የኛስ ስንት ላይ ነው ዛሬ ላይ ያለው? እንደ ኢትዮጵያ እንግዲህ የዱር እንስሳት ጥበቃ ባለስልጣን በቀጥታም በተዘዋዋሪም የሚከታተላቸው በእኛ መረጃ ወደ 10% ገደማ ነው። ስለዚህ ብዙ ይቀራል ማለት ነው። በእርግጥ ደን እና ሌሎች ነገሮች ከተጨመሩ 12% የሚል አለ፣ 14ም የሚሉ አሉ። ዞሮ ዞሮ ከግማሽ በታች ነው ያለ ነው ማለት ነው። ይሄ የዓለም ግብ ነው 30 በ30። ለምን ለሬንጀሮች ሰጠ ካል ለዚህ ግብ ስኬት ግንባር ቀደም ተሰላፊ የሆኑ፣ ለተፈጥሮ ሀብት ጥበቃው ግንባር ቀደም ተሰላፊ፣ በህይወት መስዋዕት የራሳቸውን ህይወት ሰውቶ ምድር ጤናማ እንድትሆን፣ ምድር ጤናማ ደግሞ ስትሆን የሰው ልጅ ጤናማ ህይወት እንዲኖር ደግሞ በዋናነት ከፍተኛ ሚና የሚጫወቱት ሬንጀሮች ስለሆኑ ነው። 2030 በ30ው ካለበለዛም ወረቀት ላይ የሚቀር ነው። ያ ወረቀት ላይ እንዳይቀርና እንዲተገበር ከተፈለገ ሬንጀሮች ግንባር ቀደም ተሰላፊ ናቸውና ለነሱ ክብርና እውቅና እንደ ዓለም መሰጠት አለበት በሚል መሪ ቃል ነው። ይሄ ቀላል ነገር አለ። ስለዚህ አጠቃላይ ሬንጀሮቻችን በኢትዮጵያ መላው የምትገኙት በድጋሚ እንኳን አደረሳችሁ።
በበዓሉ ላይ በክብር እንግድነት የተገኙት የቱሪዝም ሚኒስትር ዴኤታ አቶ አክሊሉ ታደሰ ለሬንጀሮች ያለንን ክብር የምንገልጽበትና አረንጓዴ አሻራችንን የምናሳርፍበት ዕለት ነው ብለዋል።
ከምንም በላይ ደግሞ የዛሬው ፕሮግራም ዋና ባለቤቶች የሆናችሁ የተፈጥሮ ጠባቂዎች፣ ያልተዘመረላችሁ፣ ብዙ ያልተነገረላችሁ ግን ለሰዎች ሕይወት እንደሚፈለግ አይነት በጎ መኖር አስተዋጽኦ የሚያደርገውን የብዝሃ ሕይወት እና በአጠቃላይ ተፈጥሮን በመጠበቅ ትልቅ አስተዋጽኦ የምታደርጉ ሬንጀሮች ሁላችሁንም በመገናኘታችን ደስ ብሎናል። እንኳን ተገናኘን ለማለት እወዳለሁ። ያገናኘን ዓለም አቀፍ የሬንጀሮችን ቀን ለማክበር በአንድ በኩል፣ በሌላ በኩል ደግሞ ኢትዮጵያ ሀገራችን በዓለም አቀፍ ደረጃ ትልቅ ሻምፒዮን የሆነችበት የ Green Legacy ስራችንን በምንወደው አካባቢ በምናከብረው ሕዝብ ውስጥ ተገኝተን እዚህ ሲንቅሌ ፓርክ ውስጥ አሻራችንን ለማሳረፍ ነው በዚህ የተገኘ ነው። እንደሚታወቀው ዓለም በብዙ ፈተናዎች ውስጥ እያለፈች ነው የምትገኘው። ሰዎችና መሪዎች ግን የምናውቀውና ለመፍታት የምንታገለው ውስኖቹን ፈተና ነው፣ የሚታዩትን ፈተናዎች ነው። ግን በጣም ብዙ ፈተና ዓለምን እየፈተነ ያለው ትልልቁ ፈተና የሚመጣው ከብዝሃ ሕይወት መዛባትና የ environment መበከል ጋር የተያያዘ ነው። ይህንን ችግር ዓለም በቅጡ የተረዳው እና በቂ ምላሽ እየሰጠ ነው ለማለት ያስቸግራል። በመሆኑም ዓለም በሚታወቁም በማይታወቁም በሽታዎች እየተጠቃን እንገኛለን። ቶሎ ካላከምነውና ነቅተን ካላስተካከልነው ሌሎች ተጨማሪ ዓለምን በጥቂት ሰከንድ ውስጥ የሚያጠፉ በርካታ የሰው ልጆችን የሚጎዱ በሽታዎች ተጠቂ መሆኗ አይቀርም። ኮሮናን ጨምሮ በዓለማችን ላይ የታዩ በርካታ በሽታዎች የብዝሃ ሕይወት መዛባት፣ የአካባቢ ብክለት ጋር የተያዙ በሽታዎች ናቸው። So ይሄ ለዓለም ትልቅ ፈተና ነው። ለዚህ ነው በዚህ መስክ የሚሰሩ ተቋማት የዓለም መንግስታት ጨምሮ በመስማማት 30 አካባቢ የሚያክለው የምድር አካል ጥብቅ እንዲሆን፣ የተከለለ እንዲሆን፣ ብዝሃ ሕይወቱ የተጠበቀ እንዲሆን የሚደረገው ከዚህ በመነሳት ነው። ይሄ ብቻ አይደለም። በቅርብ ጊዜ በጎፋ አካባቢ የተከሰተውን ወንድሞቻችን እህቶቻችንን በኢትዮጵያ ታሪክ ውስጥ ታይቶ ተሰምቶ በማይታወቅ ሁኔታ በመሬት መንሸራተት ሰዎች ሞተዋል። በመሬት መንሸራተት፣ የጎርፍ አደጋ፣ ድርቅ፣ ረሃብ፣ አውሎ ንፋስ፣ እነኚህ በርካታ ችግሮች የሚመጡት የአካባቢ ጥበቃ ስራችን ከመበላሸት ከ environment መበከል ጋር የተያዙ ችግሮች ናቸው። እነኚህን አደጋዎች ግን መከላከል ቀድመን ካወቅን በጣም ቀላል ነው። ተፈጥሮና እግዚአብሔር የሰጠንን ሁኔታዎች መጠበቅ ነው። ስለዚህ ለዚህ ትልቅ ዓላማ ከጫካ ሆነው ከበስተጀርባ ሆነው ሬንጀሮቻቸውን ለብሰው ሕይወታቸውን እየሰዉ አገር እያቀኑ ብዝሃ ሕይወቶቻችንን እየጠበቁ የተፈጥሮ ጠባቂ የሆኑ ሬንጀሮቻችንን በተለየ ሁኔታ በዓለም ደረጃ የምናከብርበትም ምክንያት ይሄው ነው። በየክረምቶቹ እንደምታዩት ባለፉት 5 ክረምት በቢሊዮን የሚቆጠሩ ችግኞችን በመትከል ኢትዮጵያ ከዓለም ቀዳሚው ሀገር ሆናለች። ይሄ ስራ የሀገራችን የአየር ንብረት ከመዛባት በመከላከል ቅድም ያልኩትን የተፈጥሮ አደጋ ከመከላከል በተጨማሪ የ green carbon በዚህ በአካባቢ ጥበቃና ደኖችን በመትከል የሚገኝ አንዳንድ የዓለም ሀገራት የታወቁበት ብዙ ገቢ የሚገኝበት መስክ ነው። So አያይዞ የሰዎችን ሕይወት የሚያስተካክል economic ጠቀሜታው በጣም ከፍተኛ የሆነ ስራ በሀገር ደረጃ እየተከናወነ ይገኛል። በዚህም ክረምት እንደምታውቁት በቢሊዮን የሚቆጠር ችግኝ በመላው ሀገሪቱ እየተተከለ ይገኛል። እኛም የዚህን ዓመት አሻራችንን እንደ ministry ወይም ደግሞ እንደ ኢንስቲትዩት እዚህ ተገኝተን እንደ የዱር እንስሳት ጥበቃ ባለስልጣን ከሲንቅሌ ፓርክና ከማህበረሰቡ ጋር እዚህ ተገኝተን አሻራችንን ለማሳረፍ ነው የመጣ ነው። ይሄ ትልቅ ታሪካዊ ስራ ነው። በሂደት በሚቀጥሉት ውስን ዓመታት አገራችን ይህንን ካስቀጠለች በደን የተሸፈነ፣ የተፈጥሮ አደጋ የማይነካካት እና ከዘርፉ ደግሞ በጣም ሰፊ economic ጠቀሜታ የምታገኝ አገር ለማድረግ የተጀመርነውን ስራ አጠናክረን የምንቀጥል ይሆናል ማለት ነው። የዚህን አካባቢ ብዝሃ ሕይወት እና environment በአጠቃላይ የተጠበቀ በማድረግ ረገድ ትልቅ አስተዋጽኦ ያደረጉ፣ በዛሬው መድረክ ሊመሰገኑ የሚገቡ የአካባቢው የህብረተሰብ ክፍሎች አሉ። በተለይ አባገዳዎችን በዚህ አጋጣሚ ማመስገን ያስፈልጋል። በኢትዮጵያ ውስጥ የገዳ ስርዓት ዴሞክራሲን ለዓለም ያስተዋወቀ፣ ለኢትዮጵያ ያስተዋወቀ፣ አብሮ መኖርን በባህል ውስጥ ያሰረጸ፣ ሰዎች ተከብረው ተዋደው በጋራ የሚኖሩበት፣ በሰላም የሚኖሩበት፣ ሰርተው ድህነትን የሚያሸንፉበት፣ ችግር ከተከሰተ ደግሞ በአገሬው ባህል ተነጋግረው የሚፈቱበት ትልቅ ቱባ ባህል ነው የገዳ ባህል። የአባገዳ ስርዓት በአጠቃላይ ለዚህ ትልቅ አስተዋጽኦ የሚያደርግ ስርዓት እንደሆነ ሁላችንም እናውቃለን። ግን ሰዎች ብቻ ሳይሆን የዱር እንስሶችም ጭምር ተመችቷቸው እንዲኖር የሚያደርግ ባህል ደግሞ ያስተዋወቁ ናቸው የዚህ አካባቢ አባገዳዎች። የሲንቅሌ ቆርኬዎች አባገዳዎች intervene ባያደርጉ ኖሮ እዚህም አንገኝም ነበር፣ ድሮ ገና ጠፍተው ነበር። ስለዚህ የአካባቢው የጎሳ አካል በማድረግ፣ እንደ ሰው ልጅ በመቁጠር ከመጥፋት ታድገዋቸው ዛሬ ወደ ደረሱበት ቁጥር አድርሰዋቸዋል። ይሄ ኩሩ የሆነ ለዓለም ልናስተዋውቀው የሚገባ የአባገዳ ባህል ለሰዎች ብቻ ሳይሆን ለዱር እንስሶችም ጭምር ክብር እንዳለው የሚያሳይ ትልቅ ባህል ነው።
ተቋማት በቅንጅት ሲሰሩ ጠቀሜታው ለሀገር ነው። የኢትዮጵያ የዱር እንስሳት ጥበቃ ባለስልጣንና የኢትዮጵያ ብዝሃ ሕይወት ኢንስቲትዩት የአንድ ሳንቲም ሁለት ገጽታዎች ናቸው። ተቋማቱ ከቅርብ ጊዜ ወዲህ በትብብርና በቅንጅት የሚሰሯቸው ስራዎች ለሀገር ያላቸው ጠቀሜታ ዘርፈ ብዙ ነው። በሲንቅሌ በተካሄደው የአረንጓዴ አሻራ ለአካባቢው ተስማሚ የሆኑ ከ5000 በላይ ችግኞችን ከሻሸመኔ የእጽዋት ማዕከሉ ለባለስልጣኑ ያቀረበው የኢትዮጵያ ብዝሃ ሕይወት ኢንስቲትዩት ነው። የኢንስቲትዩቱ ዋና ዳይሬክተር ዶክተር መለሰ ማሪዮ ሬንጀሮች ለብዝሃ ሕይወት ጥበቃ ከፍተኛ መስዋዕትነት የሚከፍሉ ባለሙያዎች በመሆናቸው መሪ ቃሉ 30 በ30 መሆኑ ሙያቸውን አጉልቶ የሚያሳይ ነው ብለዋል።
2007 በፈረንጆቹ ማለት ነው፣ ስምንት ሬንጀሮች Democratic Republic of Congo ሞቶባቸው ነበረ እና ያንን መነሻ በማድረግ ነው የጀመሩት ማለት ነው። እና አላማው ምንድን ነው? ትልቁ ነገር እኔ ደስ ያለኝ ነገር ማለት ነው፣ ሬንጀሮች ማለት የአካባቢ ጠባቂዎች ናቸው፣ የተፈጥሮ ጠባቂዎች ናቸው። ያንን ጠብቀው ለትውልድ የሚያሻግሩ ናቸው። ማሻገር ብቻ አይደለም፣ ህይወታቸውንም እየሰዉ፣ አሁን record የተደረገው 1300 ከተጀመረበት ከ2007 ጀምሮ ባለበት 1000 almost ወደ 300 400 ሬንጀሮች እንደተገደሉ ይሄ record የተደረገ ነው። እና even በዚህ ዓመት ብቻ 140 ከፍሏል። የ37 ሀገራት ብቻ በተጠናው ማለት ነው። ይሄ የሚያሳየው ምንድነው? ቁጥራቸው በዓለም ደረጃ ሲታይ አሁን በዚህ ዓመት በተደረገው almost ወደ 285 ሺህ ናቸው። አሁን የሚፈለገው ለብዝሃ ሕይወት ጥበቃ ማለት ነው እና ለዱር እንስሳት ጥበቃም የሚፈለገው 1.5 ሚሊዮን እንዲሆን ነው ቁጥራቸው። አሁን ወደ 300 ሺህም ያልሆነ ነው። ስለዚህ በብዙ እጥፍ ቁጥራቸው መበራከት አለበት ነው። እና በዚህ ዓመት በጣም አስደናቂው ነገር ምንድን ነው? 30 በ30 የሚባል ነው። 30 በ30 ማለት በፈረንጆች 2030 ላይ የእያንዳንዱ አገር በዓለም አቀፍ ደረጃ average ኡ ቢያንስ 30% የዓለም የምድር ክፍል ወይም የውሃማ ክፍል እያንዳንዳቸው 30% ጥብቅ አካባቢ መሆን አለበት የሚል ነው። እና 30% ጥብቅ አካባቢ መሆን አለበት የተባለበት ዋና ዓላማ ምንድን ነው? የአየር ለውጥ እጅግ በጣም እየተበራከተ፣ በጣም ብዙ ተጽዕኖ እያመጣ፣ ድርቅን እያመጣ፣ ድህነትን እያመጣ፣ ረሃብን እያመጣ፣ ቃጠሎን እያመጣ፣ እንግዲህ ዓለምን እያናጋ እንደሆነ፣ ጎርፍን እያመጣ ዓለምን እያናጋ እንደሆነ ይታወቃል። ስለዚህ አሁን ይሄ ሶስት በጣም crisis እንደ ሰይጣን የሚታዩት አንደኛ የአየር ለውጥ ሂደቱ ነው እና ሁለተኛ የብዝሃ ሕይወት ጥፋት ነው። ሶስተኛ ደግሞ ብክለት ወይም pollution የሚባለው ነው። ስለዚህ ከዚህ በተለይ በብዝሃ ሕይወት ጥፋት፣ ለብዝሃ ሕይወት ጥፋት ራሱ መንስኤ የሆነው ምንድን ነው ተብሎ ሲባል የአየር ለውጡ ነው። ስለዚህ ለአየር ለውጡም መፍትሄ ይሆን ዘንድ የጥብቅ አካባቢዎች 30% ይሁኑ ተብሎ ሲባል ምንድን ነው? ጥብቅ አካባቢ ሲባል አንደኛ ብዝሃ ሕይወት ሀብት የዱር እንስሳትም እየተጎዱ ስለሆነ መጠበቅ አለባቸው ነው። ሁለተኛ ጥብቅ አካባቢዎች የሚታወቁት በምንድን ነው? የዛፎች ተተክሎ በደን ነው። ደን አለ ማለት ደግሞ ያው carbon dioxide ን sequester ስለሚያደርግ እና mitigate ስለሚያደርግ የ carbon dioxide የከባቢ ሙቀት እንትን አማቂ ጋዝ ነው፣ ያው greenhouse gas የሚባለው ነው እና እሱንም ስለሚያግዝ ማለት ነው። ስለዚህ 30% የሀገሪቱ ሽፋን፣ የእያንዳንዱ ሀገር ሽፋን ጥብቅ አካባቢ ይሁን ተብሎ በኩንሚንግ ሞንትሪያል ካናዳ በ2022 ላይ የተወሰነ ውሳኔና ከ24 target ኦች ሶስተኛው target ነው። ሶስተኛና መሰረታዊ የሆነ target ነው። ስለዚህ ይሄ target ጥብቅ ሊሆን የሚችለው እነዚህ ranger ኦች እነርሱ ናቸው ህይወታቸውን እያጡ ተፈጥሮን እየጠበቁ፣ እንስሳትን እየጠበቁ፣ እጽዋትን እየጠበቁ፣ ማህበረሰቡን እያስተማሩ ህይወትን እየከፈሉ ያሉ ማህበረሰብ ክፍሎች ስለሆኑ ለእነርሱ እውቅና ሊሰጥ ይገባል፣ ሊታወቁ ይገባል። ከእነርሱ ጎን መሰለፍ አለብን እና ህግን ማስከበር አለብን በሚል ነው እየተከበረ ያለው እና 30 በ30 በሚል መሪ ቃል ነው። በተለይም ደግሞ ሰንቀሌ ኢትዮጵያ እንደምታውቀው ከፍተኛ የብዝሃ ሕይወት ሀብት ያላት አገር ናት። በምን ትታወቃለች? በብርቅዬ እንስሳትና እጽዋት ትታወቃለች። ከዛ ውስጥ ሰንቀሌ የዚህ የቆርኬዎች መጠለያ በምንድን ነው የሚታወቀው? ብቸኛ sanctuary ነው ወይም ጥብቅ መጠለያ፣ የቆርኬዎች መጠለያ ነው። ብቸኛ፣ የትም ሀገር የለማ ቆርኬ። ስለዚህ ብርቅዬ እንስሳ ነው ይሄ ያለው ነው እና ስለዚህ ይህንን ብርቅዬ እንስሳን በመጠበቅ፣ እሱን መጠበቅ ብቻ አይደለም። በጣም ያስደነቀኝ እንደ ብዝሃ ሕይወት ባለሙያ በጣም የተደነቅኩት ይሄ ስንደዶ ሳር አይነት Pennisetum እንላለን በሳይንሳዊ ቋንቋ ማለት nowhere አሁን ኢትዮጵያ ውስጥ ይሄንን አታገኝም። በጣም ደስ ያለኝ 54
እንዲህ ስናየው ራሱ በጣም
የዛሬ 40ና 50 ዓመታት ይሄ አብዮት መጣ በተባለ ጊዜ እኛ ህፃናት ነበርንና የ4 የ5 ዓመት ህፃናት ነበር አብዮቱ ሲፈነዳ ተብሎ ሲነገር ያ ጊዜ ዙሪያችን አካባቢያችን በሙሉ ይሄ ነበር። መጠለያ ቤቶች የሚሰሩት በዚህ ነው። በጣም ጠንካራ ነው። ይሄ ቀላል እንዳይመስል እና ሌሎችን አሁን ለምሳሌ ይበሰብሳል። ሌላ የሳር አይነት የማይበሰብስ ጠንካራ ለምን መሰለ? በውስጡ silica የሚባል ንጥረ ነገር አለው። Even የከብቶችን ጥርስ እኮ እንዲወልቅ እንዲያወልቁ ያደርጋል። በቃ ይሄ የብርጭቆ silica ማለት ብርጭቆ የተሰራበት ማለት እሱስ ያለው በጣም ጠንካራ ነው ይሄ። እና ይሄ ብቻ አይደለም። አሁን በጣም ከዚህ ከአካባቢ ቅድም የተነገረኝ ምን መሰለ፣ በአመት 2 ሚሊዮን ብር ይገኛል ይሄንን የስንደዶ ሳር በመሸጥ። ለምንድን ነው? የአካባቢ ማህበረሰብ ጌጣጌጥ ይሰራላ፣ ሰፌድ ምንም መሶብ ምን ምን የሚሰራበት ነው። እና ይሄ ራሱ ተጠብቆ መቆየቱ እጅግ አስደንቆኛል። እጅግ የአካባቢ ማህበረሰብ በጣም አደንቃለሁ። እሱ ብቻ አይደለም። በዓለም ምናልባት ለዓለም ልዩ ትምህርት ነው። ልዩ ትምህርት የሆነው ነገር ምንድን ነው? ቆርኬዎች ራሳቸው የአካባቢ ማህበረሰብ የጎሳ አባላት ተብሎ መወሰንና ለመጠበቅ የወሰዱት እርምጃ እጅግ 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 አስደንቆኛል። በጣም እጅግ ልዩ፣ ለዓለም ልዩ የሆነ ትምህርት ነው። አካባቢው ማህበረሰብ በዛ በጣም አደንቃለሁ ብዬ ነው እና የምለው። እና ከዛ ባሻገር ደግሞ ሁለተኛው ዛሬ ተልእኮ ሆኖ እዚህ የመጣንበት የአረንጓዴ አሻራን ማስቀጠል ሂደት ነው። በጣም ደስ ይላል። አሁን አይቴ ከሆነ አሁን ይሄ grassland ነው የሚባለው፣ ሳራማ ሜዳ እንደማለት ነው። ያ ሳራማ ሜዳ ደግሞ በአይናችን እንደምናየው አልፎ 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 ግራር አለ፣ ብሳና አለ። እንደዚህ አልፎ አልፎ የግራር acacia የሚባለውና croton ኦች አሉ። እነዚህ ለእንስሳት ለራሳቸው አንደኛ መጠለያ ናቸው። ሙቀት ጊዜ ፀሐይ እንዳይጎዳቸው የሚያደርግ ነው አንደኛ። ሁለተኛ ደግሞ ቅድም ከ climate change ካልነው አንጻርም እጅግ በጣም በርከት ያለ ጥቅም የሚሰጡ ከመሆኑ ጋር ተያይዞ አሁን አልፎ አልፎ በጣም degraded የሆነ የተመናመነ ነው ማለት አይቻልም አካባቢው እና አልፎ አልፎ የተመናመነ የመሰለና ሳርም ይሄ ስንደዶ ሳር የማይገኝበትን አካባቢ ነው አሁን ዛፎቹ የተተከሉ ያሉት። እና የኢትዮጵያ ዱር እንስሳት ጥበቃ ባለስልጣንን በጣም እናመሰግናለን። ኢትዮጵያ ብዝሃ ሕይወት ኢንስቲትዩት ደግሞ በዚህ አጋጣሚ ያው 5000 ችግኞች ከሻሸመኔ የመጡ ናቸው እና እሱንም በማበርከት አብረን ይሄንን የአረንጓዴ አሻራ ፕሮግራምን ለመፈጸምም ነው እዚህ የተመጣው። እና ይሄ ደግሞ በዚህ ዓመት አንተም እንደምታውቀው 7.5 ቢሊዮን ነው የሚተከለው።
አድማጮቻችን፣ ፕሮግራማችን በዚህ አልተጠናቀቀም። ሳምንት ተከታዩን ክፍል ይዘን እንጠብቃችኋለን። እስከ ሳምንት ሰላሙን ሁሉ እየተመኘው የምሰናበተው የፕሮግራሙ አዘጋጅ አስቻለው ጌታቸው ነኝ። ሰላም።